ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን አንድ አባት 21 ዓመት ሙሉ ደሃ ነኝ ብሎ ቤተሰቡን ካስተዳደረ በኋላ ቢሊዮነርነቱ ይገለጣል። ይህንንም ተከትሎ የሚከሰተውን አብረን እንከታተል። ቤተሰቦች ፊልሙን ከወደዱት like በማድረግና አዳዲስ ቤተሰቦች ደግሞ በምንለቅበት ሰዓት ወዲያው እንዲደርሱ subscribe ማድረግ አይርሱ። ፊልሙ ሲጀምር ቲጋ የተባለች በዩኒቨርሲቲ ውስጥ የ architecture ተማሪ እናያለን። ቲጋ የደሃ ልጅ ነች። በዚህም ምክንያት በሌላ ተማሪዎች ትጨቆናለች። ዲካ ደግሞ የቲጋ ታናሽ ወንድም ሲሆን ቲያትር ነው የሚማረው። አንድ ቀንም ታላቅ ፕሮዲውሰር የመሆን ህልም አለው። የመጨረሻው ወንድማቸው ደግሞ ተማሪው ታዳጊው ዶዲ ነው። ምንም እንኳን የደሃ ልጅ ቢሆኑም ሶስቱም ደስተኛ ናቸው። የማያውቁት ሰርግ ሁላ ገብተው ሙሽሮች እንደማያውቋቸው ሲናገሩ ተባረዋል። አንድ ቀን አባታቸው ታሞ ይሞታል። ደሃው ቤተሰብ በጣም ያዝናል። ምክንያቱም ከአሁን ወዲያ ቤተሰባቸውን ያለ አባት ሊመሩ ነው። ቲጋና ዲካ ትምህርታቸውን አቁመው ስራ ለመስራት ሲያስቡ አባታቸው ሁሌም እንዲማሩ ይፈልግ ስለነበረ እናታቸው ትከለክላቸዋለች። በሚቀጥለውም ቀን አንድ ጠበቃ ከአባታቸው የተቀመጠ ቪዲዮ ይዞ ይከሰታል። በቪዲዮ ላይ አባታቸው እንደሚወዳቸው ተናግሮ በሀገሪቱ ውስጥ አለ የተባለ የባለ ሀብት ልጅ እንደሆነ ይናገራል። በዛ ያለ ውርስም ወርሰዋል። ሆኖም ግን 21 ዓመታት ሙሉ ድሃ መስሎ ያኖራቸው ልጆቹ ጥገኝነትን እንዳይለምዱ እና በራሳቸው እንዲቆሙ ነው። ከሞተ በኋላ ግን ሀብቱን ለቤተሰቦቹ ለማውረስ አቅዶ ነበረ። በመጀመሪያ አላመኑም ነበረ። ወደ ባንክ ሄደው ግን 500 ሚሊዮን ሩፒ ሲያወጡ ያረጋግጣሉ። እሱ ብቻ ሳይሆን ሲጨርሱ ሌላ ማውጣት ይችላሉ። ከዛ በኋላ ወደ ቅንጡ ሆቴል አምርተው VIP መመገቢያ ክፍል ይከራያሉ። ነገር ግን VIP ለአምስት ሰው ስለነበረ እነሱም አራት ስለነበሩ የመንገድ ላይ ምግብ ሻጩን ሰውዬ አብሯቸው እንዲበላ ይጋብዙታል። ቀጥሎም ወደ ገበያ ማዕከል አምርተው ቅንጡ ነገሮችን ይሸምታሉ። በሚቀጥለው ቀን ዶዲ ትምህርት ቤት ውስጥ ትኩረትን ይስባል። በአንዴ በተለወጠው አለባበሱ ቲካና ጓደኛዋ ባዩ አሁን በደንብ እየተቀራረቡ ነው። የባዩ ሞተር ሲበላሽ ቲካ 19 ሚሊዮን ሩፒ አውጥታ አዲስ ሞተር ትገዛለታለች። ባዩ ወደ ቤት ባደረሳት ጊዜ ግን የአዲሱን ሞተር ቁልፍ መልሶላት ራሱ ሰርቶ በላቡ መግዛት እንደሚፈልግ ያስረዳታል። ብሩን በጣም እያባከኑትም ስለነበር 500 ሚሊዮን ሩፒው በጥቂት ቀናት ውስጥ ያልቃል። ከዛም በኋላ አባታቸው ወዳስቀመጠው ቪዲዮ ሲመለሱ በቅርብ 15 ቢሊዮን ሩፒ እንደሚሰጣቸው ይገልጻል። ብሩን ከተቀበሉ በኋላ ሕይወታቸው ይዘበራረቃል። አሁንም እያባከኑ ነው። ቢሊዮን የሚያወጣ ቤት ይገዛሉ። በጣም ውድ የቤት ዕቃዎችንና የሱቁን ጥበቃ ጭምር ይገዙታል። ይሄ ብቻ አይደለም፣ በአንዴ ሶስት መኪኖችን ይገዛሉ። አንዳቸውም ግን መኪና መንዳት አይችሉም። ቲጋ ድሮ የሚጨቁኗት ልጆች አሁን እየቀረቧት ነው። ከድሮ ጓደኞቿ ጋርም ስትራራቅ ለኦሎምፒክ የሚያደርጉትን ዝግጅት ይገታዋል። ምክንያቱም አሁን ምትውለው ከሀብታም ልጆች ጋር ነው። ከባዩም ጋር ያላት ግንኙነት እስከዚህም ሆኗል። አዲስ ሞተር ሳይክል ስትገዛለት እንደተዋረደ ስለተሰማው ይቅርታ ጠይቃው እሱም ይቅርታውን ይቀበላል። በሌላ በኩል ዲካ ቲያትር የሚያቀርብበት ቀን እየደረሰ ነው። የአክተሮቹን ደግሞ ሲንቅ ይታያል። የእሱ ገንዘብ የማያልቅ መስሎት፣ እናትየውም እንደዛው በመንገድ ላይ ብዛት ያለው ገንዘብ ትረጫለች። በዚህም ምክንያት በቲቪ ፕሮግራም ላይ ቃለ መጠይቅ ይደረግላታል። ከውርስ በኋላ እናትየው ጸባይዋ ተለውጧል። ቲጋ ጠጪ ሆናለች። ዲካ ደግሞ የሚያቀርበው ቲያትር እንዲሳካ ሙሉ እምነቱን ገንዘቡ ላይ አድርጓል። አንድ ቀን ጠበቃው መጥቶ ውርሱ እንዳለቀ ከአባታቸው የሚያስመሰክር ቪዲዮ ያሳያቸዋል። ዲካ ሚገባበት ይጠፋዋል። ምክንያቱም ለቲያትሩ መሳካት እምነቱን ውርሱ ላይ ጥሎ ነበረ። ቤተሰቡ ገንዘብ ለምደው ነበርና አሁን ምን እንደሚያደርጉ ግራ ይገባቸዋል። ድሮ ግን ገንዘብ ማጣት ለእነሱ ምንም ማለት አልነበረም። የቲጋ ሀብታም ጓደኞቿ ይርቋታል። የዲካም ጓደኞች ይበሳጩበታል። የቤተሰቡን ለውጥ ልብ ያለው ብቸኛው ልጅ ዶዲ ነው። አሁን ለራት እንኳን እንደ ድሮ አይሰበሰቡም። አንድ ቀን ዲካ በምሽት ክለብ ውስጥ ሳለች ጎበዝ ተማሪ ሆና እዚህ ምን ትሰራለች እየተባለ ሲወራ ትሰማለች። ቲጋም በዚህ ትኩረቷን የኦሎምፒክ ዝግጅቱ ላይ ለማድረግ ትወስናለች። ለድሮ ጓደኛዋም ደውላ ይቅርታ ትጠይቃታለች። ጓደኛዋም ሌላ እድል ልትሰጣት ትስማማለች። ቲጋ ወደ ቀድሞ ማንነቷ ትመለሳለች። እናታቸውም ድሆችን መርዳት ትጀምራለች። ዲካ ደግሞ ብር ከየት እንዳመጣ ሳይታወቅ ቲያትሩን ያዘጋጃል። ሆኖም ግን ሁሉም ነገር እንደታሰበው አላማረም። እናትየው ጋር የሚመጡ ተረጂዎች ስለበዙ አንዳንዶቹ ይጎዳሉ። ቲጋ ደግሞ ጓደኞቿ ህገወጥ እጽ ስለተጠቀሙ ትያዛለች። የዲካም ቲያትር የተዘጋጀው በህገወጥ ብር ስለነበር በጣም የተዘጋጁበት ቲያትር እንዲቋረጥ ይደረጋል። ሁሉም ነገር እንደጠበቁት አልሆነላቸውም። ቢያንስ ግን ቲጋ ተመርምራ ነፃ ስለሆነች ትለቀቃለች። በመቀጠል የአባታቸው ታናሽ ወንድም ከጠበቃው ጋር ይከሰታል። ያላቸውንም ንብረት ጠቅላላ ይወርስባቸዋል። እነሱም ምንም ማድረግ አልቻሉም። በዚህም ሀብት ጊዜያዊ እንደሆነና ማባከን ደግሞ ግፍ እንዳለው ይገነዘባሉ። ገንዘብም የሰው ልጅ ደስታ እንደማይገዛ ያምናሉ። በመቀጠል ወደ ድሮ ቤታቸው ተመልሰው ቀለል ያለውን ሕይወታቸውን መኖር ይጀምራሉ። ባዩና ቲጋ በቅርብ ሊጋቡ ነው። ዲካም ያለበትን ሁኔታ አምኖ ተቀብሏል። በመቀጠል ከአባታቸው የተቀመጠላቸው የመጨረሻ ቪዲዮ ይደርሳቸዋል። አባታቸው በወንድሙ ምክንያት ንብረታቸውን ስለቀማቸው ይቅርታ ይጠይቃል። ሆኖም ግን ሰውየው ወንድሙ ሳይሆን ጓደኛው ነው። አባታቸው በሕይወት አለ። ሊያስተምራቸውም የፈለገው ከመጠን በላይ ሀብት ጤናማ እንዳልሆነና ፍቅርንም ሆነ ጓደኝነትን እንደማይገዛ ነው። ፊልሙም በዚሁ ይገባደዳል። ፊልሙ ሊያስተምረን የፈለገው ደስታ የሚገኘው በገንዘብ ሳይሆን ጊዜያችንን ከምንወዳቸው ሰዎች ጋር በማሳለፍ ነው። ቤተሰብ ሊሆን ይችላል ወይም ጓደኛ። ቤተሰቦች፣ ደስታ ማለት ለእናንተ ምንድን ነው? አስቡበት። Like ና subscribe ማድረግ አይርሱ። በቀጣይ ፊልም እስክንገናኝ ደህና ሁኑ።